ማለት ነው። ሄደ፣ ጓደኞቹ እዚሁ ቀሩ።
እኔ የምልሽ ይቅርታ እዛ ስለነበርኩ ነው። ያው ንጹህ መሆኔን ስትይ ድንግል መሆኔን ሲያቅ ጥሎኝ ሄደ ደንግጦ ለማለት ፈልገሽ ነው ማለት ከወሰደው በኋላ ነው ወይንስ ተወው? ድንግል መሆንሽን ሲያቅ ተወውና ሄደ ወይስ ወስዶት ነው ሄደው?
ወስዶታል። ግን አልገመተም። እንደዚህ ፍቅረኛ እንደነበረኝ ስለሚያውቅ እንደዚህ አላወቀም። እንደዚህ አይነት ግንኙነት ውስጥ ገብቷል ብሎ ስለሚያስብ ለዛ ነው ትቶኝ ወደ ጓደኞቹ ጋር ሄደው። ከዛን ሄደ እሱ።
ምንም አላመለጠኝም። ሙሉን ሰምቼሻለሁ። በ headphone የልጆች ምሳ የበሉበትን ሳህን እንዳይሰብሩት ምናምን እያነሳሳው ነበረ። እና እኔ ደግሞ ደንግጦ ሄደ ስትይ ድንግል መሆንሽን ሲያቅ ሳይወስደው ደንግጦ እየሮጠ ሄደ እና ከጎረቤት ጓደኞቹ class አደረ ስትይ ፈርቶ ፈርቶ የፈረጠጠ መስሎኝ ነበር።
አይደለም።
Already ከወሰደ በኋላ ነው የሄደው። እሺ።
ከዛ ነብዬ
Moderator አይሻ ነበረች እያስገባችው የነበረችው እና እኔ አላየሁትም ኮሜንት። አሁን ሴቶች ሳትመጣብሽ ጊዜውን ተጠቀሚበት ጊዜ።
እሺ፣ ማለት ያው ሁለት ማለት አንደኛውን ልነግርሽ የምፈልገውን ታሪክ መጀመሪያ ላይ ካለው ታሪክ ላወዛግብ ስለምችል በአጭሩ የመጀመሪያውን ልንገርሽ እና አሁን ደግሞ ልትረጅኝ ሀሳብ እንድትሰጭኝ የምፈልገውን ነግርሻለሁ። እንደሱ ባደርግ ይሻላላ። በአጭሩ መጀመሪያ ፍቅረኛ ነበረኝ፣ የልጅነት ፍቅረኛዬ። እና በነገራችን ላይ እዚህ ጋር ያላችሁት record የምታደርጉት እባካችሁ ፎቶዬን እንዳትለጥፉ፣ ምክንያቱም በእኔ ፎቶ የሚጎዳ ሰው ስላለ ማለት ነው።
እኔ ብዙ ጊዜ ገብታችሁ record የምታደርጉ ሰዎች የምትሉት like message እየላካችሁ ነው ለነሱ፣ record አድርጉኝ፣ እኔ record መደረግ እፈልጋለሁ እያላችሁ ብዙ ጊዜ
ይህንን ነገር አቡዬ ነው እኔ ልጄ
የሞተን ሰው መቀስቀስ ነው። ይሄኔ record ማድረግ የረሱ ሰዎች ካሉ like አስታውሱ፣ please እንዳትረሱኝ፣ አስታውሱኝ፣ record አድርጉኝ ነው የሚመስለው። ገባሽ?
No፣ እንደሱ አይደለም። እኔ ፎቶዬን እንድለጥፉ
ውዴ፣ እኔ እንደዚህ አይነት መሳቀቅ አልፈልግም። በኋላ እዚህ ጋር record አድርገውሽ ፎቶ ካለሽ ሌላ account ከፈለግሽ በ user ፎቶ በሌለው ስም በሌለው account መተሽ ታሪክሽን መናገር ትችያለሽ። በአንቺ ታሪክ የሚጎዳ ሰው አለ ካልሽ
ዳግም እድል ስለማላገኝ ልንገርሽ፣ ችግር የለውም በቃ። እና ፍቅረኛ ነበረኝ፣ የልጅነት ፍቅረኛዬ፣ ማለት ትምህርት ቤት እያለን ነበረ። የ2 አመት ፍቅረኛ ነበረኝ። አጋጣሚ ሆኖ በአንድ አጋጣሚ ጓደኛዬ አገባችው፣ የገዛ ጓደኛዬ ማለት ነው። የሆነ ሰርግ ነበረ። በአጭሩ የምነግርሽ ሌላ የምነግርሽ ስላለ ነው፣ እንድገባሽ ብዬ ነው። መሀል ላይ ልጠይቅኝ ስለምትችይ ነው። ይሄንን ታሪክ መናገር አልፈልግም። እና የሆነ ሰርግ ነበረ። ሰርግ ላይ ሄደ
ታሪኩ እንዲገባችሁ ነው ይሄንን ምከልስላችሁ እንጂ ዋናው ታሪኬ
ሌላ ነው። አዎ።
የመጀመሪያው የምነግራችሁ ግን ሁለተኛውን affect ስለሚያደርግ ነው አይደል? እንደዛ ነው።
Yeah, yes። እና ጓደኛዬ ሰርግ ሄደው በስካር መንፈስ አብሮ አደሩ። ደፍረኸኛል እና አልለቅህም ማለች። እኛ አካባቢ ደግሞ የደፈረ ወይ ያገባል ወይ ይታሰራል። እና በዛ case ከምትታሰር
ስለዚህ የአንቺ ፍቅረኛ ሌላ ሴት ደፍሯል።
No፣ የገዛ ጓደኛዬን አብሮ በፍላጎት ነው፣ ጠጥተው ምናምን ሲዝናኑ አብሮ አደሩ እና የገዛ ጓደኛዬ ነች።
ፍቅረኛሽና ሴት ጓደኞች በስካር መንፈስ አብረው አደሩና ጓደኛሽ ግን ስለምትፈልገው ደፍረኸኝ ነው ፈልጌ
ደፍረኸኛል እና አልለቅህም እና ወይ ትታሰራለህ ወይ ትወስዳለህ ተብሎ ከቤተሰቧ ጫና ሲደርስበት ከምታሰር ብሎ አገባት። ያ ታሪክ እዛው ተዘጋ ማለት ነው። ልክ ይሄ ታሪክ ካበቃ አሁን ደግሞ የምነግርሽ መታከም የምንፈልገው ማለት ነው። እና ይሄ ከልጁ ጋር ያለኝ ግንኙነት ካበቃ ከአንድ አመት ከምናምን በኋላ ሌላ አዲስ ፍቅር ጀመርኩ ማለት ነው። እና እሱን ከመጀመሪያው ትውውቅ ልጀምርልሻ። እንዴት ነው የተዋወቅነው? እኔና ፍቅረኛዬ ሆሳና ነበረ። ከፍቅረኛ ጋር ከተለያየው፣ በነገራችን ሀቡዬ ከፍቅረኛዬ ጋር ስለያይ 1 አመት ከምናምን አብረን የቆየን ፍቅረኛዬ ወደ 2 አመት የተጠጋነው ፍቅረኛ ጓደኛዬን ሳገባት ምንም አይነት ስሜት አልተሰማኝም። ታውቂያለሽ፣ የሆነ የመጎዳት የማዘን ምናምን ብቻ እወደው ነበረ። ግን ጓደኛዬን ሳገባት ለምን ብዬ ምንም አይነት ስሜት ውስጥ ላይ አልነበረም። በቃ የሆነ አለ ዝም ብሎ አይነት ነገር ፍቅረኛ ያጣው ያክል ራሱ አልተሰማኝም ነበረ። እና ከዚህኛው ፍቅረኛ ጋር የተገናኘ ነው ሆሳና ነው።
ንዴት ነው ንዴት ነው በቀል ነው የተሰማሽ?
አላውቅም።
እንዴት የ2 ዓመት ፍቅረኛሽ የገዛ ጓደኛሽን ሲያገባ ምንም አይነት ስሜት አልተሰማኝም ማለት እንዴት ነው?
ምንም ምንም አቡዬ ከሱ ጋር በጣም ብዙ
ጥላቻም አልተሰማሽም፣ በቀልም አልተሰማሽም፣ ሀዘንም አልተሰማሽም።
ምንም አይነት ነገር ምንም
Means አትወጂውም ነበር ማለት ነው ሰውየውን። ዝም ብለሽ ነበር አብረሽው የነበርሽው።
አሁን እኔ እንጃ እንደምወደው ነው የማውቀው፣ ግን ይሄን ሲያገባ ምንም አልተሰማኝም። ሰው እንደውም ይበልጥ ከኔ ይበልጥ እሱ ነው የተጎዳው በብዙ ነገር ማለት ነው። በማግባቱ ጸጸቱ አለ፣ እንደሷ ላይ እንደዚያ ያረኩኝ የምል በጣም የተጎዳው እሱ ነው። እኔ ግን ምንም አልተሰማኝም። እሱን ማውራት አልፈልግም። እና ሆሳና ነበረ።
ከየትኛው ጋር ከተዋወቃችሁ የት ሀ ብላችሁ እንደተያያችሁ ጀምሪ።
እኔና sister ሆሳና ነበረ፣ ጾም ላይ ነበር። ሆሳና በዓል ቤተክርስቲያን እየረ ነበረ። አጋጣሚ ልክ ሁለት መስቀለኛ መንገድ ነው ተገጣጠምን፣ ድንገት ማለት ነው። እኔ ወደ ሴቶቹ እየገባው ከሴቶቹ በር አልፎ ነው ወንዶቹ የሚገቡት ወደ ወንዶች መግቢያ ማለት ነው ቤተክርስቲያን። እና ሁለታችንም ፈዘን ቀረን፣ በቃ ቆመን ማለት ነው። እና የማላቀው ስሜት በቃ እጅ እግሬ ሁላ በቃ ስርስር ነው ያልኩት፣ ቆመ ቀረው። ከዛ ምንድነው የሆንሽው ብላ sister ነበረች እና sister ትጎትተኛለች። ከዛን ቆይ እግሬ አልንቀሳቀስ ብሎኝ ነው አሞኛል መሰለኝ ምናምን በሚል ማለት ነው። ከዛ እሺ ቁጭ በይ ምናምን ብላ የሆነ ድንጋይ ነበረ፣ ላውራ ወይስ ትምጣ ይሰማታል?
አዎ ውዴ ይሰማታል። Earphone አድርጋለች። ውይ አላረግሽም እንዴ earphone አውዬ?
መሲሻ ልጆቹ ሲንጫጩ በ earphone ልሰማ headphone ላመጣ ነው የተነሳው።
እንዴት ዋላችሁ? በዚሁ አጋጣሚ mute ኤን ከፈታሁት ያለሽ ሰላም ነው ሀውዬ፣ እንዴት ነሽ?
አለን። እንዴት በጊዜ ተገኘሽ ዛሬ?
ያው በልጆቹ No በልጆቹ ቶሎ ሂጂ አለች ሴትዮዋ አስተማሪ።
ቀጣሽው class ኡን? እሰይ እሰይ፣ ይመቻት። ኧረ አስተማሪዋን ወደድኳት በጊዜ ስለለቀቀች።
እና እውነትዬ earphone ኑ ላይ ስለምታደርግ ያደረገች መስሎኝ ነው። እኔ አሁን ገና ነው የመጣሁት። ለዛ ነው እያዳመጠችሽ ነው ቀጥ ያልኩሽ። እሺ።
እሺ። እና እንደዛ ሆነን በቃ እሱም በቃ ቆሞ አይቶኝ አይቶኝ በአጋጣሚ አልፎ ወደ ወንዶች መግቢያ ሄደ። እኛም በሴቶች ገባን። ግቢ ውስጥ ገብተን እሱ ታች ሆኖ ወደ ላይ ያየኛል፣ እኔ ታች ሆኜ ወደ ታች አየዋለሁ። ሀቡዬ እንዴት እንደሚያምር ልነግርሽ አልችልም። በቃ እንኳን ወንዱን ሴቱን ያፈዛል ውበቱ ማለት ነው። እና በቃ ጸሎቱ ቀረ። ግቢ ውስጥ ገብተን እኔ ወደ ታች አየዋለሁ፣ እሱ ወደ ላይ ያየኛል። ከዛም በቅጽበት ለጸሎት ጎንበስ ብዬ ቀና ስል ተሰወረብኝ። ታውቂያለሽ አቡ የት እንደገባ አጣው። እና ወይ ግቢ ውስጥ ገብቶ ከሆነ ብዬ የሚገርምሽ ነገር ልክ የወንዶች መግቢያው ላይ የአያቴ መቃብር አለ እና ያንን መቃብር ሻማ ገዝቼ ወንዶች ምናምን ስለሚቀመጡበት በዛ ሄዶ ከሆነ ብዬ ለማየት ፍለጋ ሻማ ይዤ ሄድኩኝ። ከዛ ሻማውን ገዝቼ ሄጄ እያበራው ምናምን በአይኔ ብፈልግ አጣሁት። ከዛ በቃ እኔ እንጃ ውስጤ ላይ የሆነ ድንጋጤ፣ አዲስ ፊት ነው፣ አይቼው የማውቀው ሰው አይደለም፣ የኛ አካባቢ ሰው አይደለም፣ ኬት ነው የመጣው፣ ለምንድን ነው ስለሱ የማስበው የምለው ነገር ውስጤ ላይ ይመላለስ ነበረ። ልቤ ይመታል፣ በቃ ከአፌ ልትወጣ ድንጋጤው አልለቀቀኝም። ከዛ መጨረሻ ላይ ወዴተር ሆሳና እኛ አካባቢ እንደየአካባቢው ይለያያል። እኛ አካባቢ እንዞራለን። ሆሳና ስናከብር አደባባይ ምናምን ዞረን እንትን እንላለን እና አጋጣሚ ሆኖ heel ጫማ ነበረ ያደረኩት። እግሬን ሳመኝ። በቃ ሆሳና ዞሮ ሌሎች ወደ ቤተ ክርስቲያን ሲመለሱ እኔና sister እንመለስ፣ ወደ ቤት እንሂድ፣ እግሬን አሞኛል፣ በዚሁ ቀጥታ እንሂድ አስፋልቱን ይዘን አልኳት። በአስፋልት ስንሄድ ራሱኑ የት አገኘዋለሁ? ግማሽ መንገድ ላይ ሞተር ላይ ተቀምጦ አገኘሁት። አሁንም ደርቄ ቀረውኝ። እንዴ አንቺ ልጅ ምን ሆነሽ ነው ዛሬ ዝም ብለሽ ባየሽበት ድርቅ እያልሽ የምትቀሪው ምናምን ትለኛለች። የኔ ታናሽ አለችኝ sister ማለት ነው። ከዛ እኔ ምን እንደሆንኩኝ አላቅም፣ ሰውነቴ ሁሉ እየተንቀጠቀጠ እኮ ነው፣ ምን እንደሆንኩኝ አላቅም ምናምን እና hi ቆንጂት ምናምን አለኝ። ስለኝ ወዲያው ምንድን ነው የኛ አካባቢ ሰው እንዳልሆነ መጀመሪያ ማውቃለሁ። ከቋንቋው ደግሞ የትግራይ ልጅ እንደሆነ ገባኝ፣ ከንግግሩ ማለት ነው። የትግራይ ልጅ ነው።
አይቻልም።
ከዛ
እዚህ ቦታ ላይ ሃይማኖት፣ ብሔር፣ አካባቢ መግለጽ አይቻልም። አማራ፣ ትግሬ፣ ኦሮሞ ምናምን ማለት አይቻልም። እሺ ማሬ።
ያችን ብቻ ሰላም አልኩኝ፣ ሰላም ነህ ምናምን አልኩኝ። ስልክ ምናምን አልተለዋወጥንም። አሁንም ባጃጅ ስመጣ፣ ባለ ሶስት እግር ባጃጅ ስመጣ sister ጎትታ አስገባችኝ። አሁንም ተለያየን፣ ድጋሜ ሳንገናኝ ማለት ነው። ከዛ በኋላ ምንድነው ያደረግኩኝ? ቤት ገብቼ ሞተር ላይ ስላየሁት ተመልሶ ይመጣል፣ በዚህ መንገድ ሲያልፍ አገኘዋለሁ በሚል ምክንያት ቁጭ ብዬ ዋልኩኝ በር ላይ ማለት ነው። Straight ነበረ የኛ ቤት። በቃ በር ላይ ድንጋይ ላይ ተቀምጬ ዋልኩኝ። ብጠብቆ ብጠብቆ ወፍ የለም። በቃ ዝር አላለም ወደኛ ሰፈር ማለት ነው። ከዛን ልክ ተማሪ ነኝ በነገራችን ላይ፣ ያንን ልጁ ጋር ከተለያየው በኋላ፣ ልጁ ካገባ በኋላ ለአይምሯም ጥሩ አይደለም ተብሎ ወደ አያቴ ጋር ሌላ 14 ኪሎ ሜትር ከኛ የሚርቅ አለ። ወደዛ ነው የወሰዱኝ እዛ እንድማር ማለት ነው። እና ሆሳና እንግዲህ ፈተና ነበረን። ሰኞ ተማሪ ነኝ፣ ወደዛ መሄድ አለብኝ ወደ አያቴ ጋር፣ እዛ ነው የተማርኩ ያለሁት። እችን ጸጉሬን ልሰራ ቀን ሙሉ በር ላይ ተቀምጬ እሁድን ስጠብቀው ዋልኩኝ። አልመጣም፣ ላገኘው አልቻልኩም። በቃ ተስፋ ቆርጬ ወደ እንትን አልኩኝ፣ ጸጉር ቤት ማለት ነው። ጸጉር ቤት ወደ 11 ሰዓት ሄጄ አመሸው፣ ወረፋ ነበረ እና አምሽቼ ምናምን ልክ ወደ 1 ሰዓት ከምናምን ጨለማ ነው እና ስመለስ ባጃጅ መጡ። የሰፈር ልጆች ናቸው። የሁለት እግር ሞተር ሳይክል ማለት ነው። መጥተው እውነት እንዴት ነሽ ምናምን ብሎ አናገሩኝ። ከዛን አለው ምናምን ብዬ አራት ጭነዋል እና እነማን ናቸው ምናምን ስል እኛ ነና ምናምን አሉኝ እና አንድ እንግዳ አለ ብለውኝ ልክ ማን ነው እንግዳው ብዬ የስልክን ማብራት ሳበራ ልጁ ነው። አራተኛ መሀል ላይ ቁጭ ያለው ማለት ነው። ሶስት ናቸው። አራተኛው እንዴ ባርች አንቺን እኮ እየፈለግኩ ነበር ያለኝ። ከዛ እኔ ደግሞ ድንግጥ፣ አሁንም ድጋሚ paralyzed ሆኜ የቀረውኝ መንገድ ላይ ማለት ነው። ስልኬ ከእጄ ወደቀ። ከዛ ምን ሆነሽ ነው ምናምን አለኝ ልጁ። አይ ምንም። እዛን ዛሬማ ስንተኛ ነው ይሄ? ሶስተኛችን ነው ስንገናኝ እና ስፈልግ እሷ ነች እንደ ቅድም ያልካት? አዎ እሷ ነች። እና ታዲያ እኔ ብትነግረኝ እኮ ስሟን ብታቅና ብትነግረኝ ስልኳ ሁሉ አለኝ አይደል እንደ ጓደኛዬ እኮ ነች ምናምን አለ። የሰፈር ልጅ ነች፣ ጓደኛችን ነች ምናምን። ከዛ በቃ ምለው ነገር ማወራው ነገር ስጠፋ በቃ ደህና ደሩ ብዬ ነው ደንግጬ ተነስቼ ወደ ቤት ሄድኩኝ። ማለት አውርቼ ስልክ መቀበል ስችል ምንም አላልኩም፣ ተነስቼ ሄድኩኝ። ግን እሱ ከልጁ ላይ ስልኩን ተቀብሎ ደወለልኝ። ከዛ ልክ እራት ልንበላ እያቀራረብን ነበረ። Family አለ፣ አባቴ አለ፣ እናቴ ሁሉ አለ፣ ሁሉም ነበሩ። አዲስ ቁጥር ነው። Hello ስል አነሳውኝና hello ስል የእሱ ድምፅ ነው። ባሪችዬ ስለኝ አሁንም በቃ ማውራው ጠፋብኝ። አንቺ በዚህ ሰዓት የምን ስልክ ነው ምናምን ስሉኝ፣ አይ ቆይ ሽንቴን ሸንቼ ልምጣ ብዬ ወደ ውጭ ነው ወጣኝ። ቶሎ ስልኩን እራቱን ትቼ ማለት ነው። ከዛን አወራሁት፣ ተግባባን። በቃ ረጅም ሰዓት የት ነው ያወራሁት ብታይ ሀቡዬ፣ ግቢያችን በጣም ረጅም አጥር አለው። እንዳይሰሙኝ ቤት ስለሚቆጡኝ ገብታለች ብለው እንዲያስቡ አድርጌ በር አንዴ የዶርሜን በር ከፍቼ ዘጋሁትና ታች መጨረሻ ዱር ውስጥ ማለት ነው፣ ጫካ ማለት ትችያለሽ። እዛ ነው ሄጄ ያወራሁት። ከዛ እዛ አወራሁት። ከዛን ተግባባን። ነገ ትምህርት ቤት ነገ እንገናኝ አለኝ። አይ ነገ ተማሪ ነኝ ሄዳለሁ አልኩት። ከዛ እኔ ያደርስሻለሁ፣ በሞተር እናደርስሻለሁ አለኝ። Okay አልኩኝ። ጠዋት ደወለልኝ፣ መጣ፣ ወስዶኝ ትምህርት ቤት አደረሰኝ። እያወራን አብዬ ሳምንቱ ሙሉ ጠዋት ይመጣል፣ አገኘዋለሁ። እኔ እዛ ነው ያለው። ጠዋት ትምህርት ቤት ከመግባቴ በፊት ይመጣል፣ ትምህርት ቤት ያደርሰኛል። ማታ ይመጣል፣ ከስራ ሲወጣ፣ ለስራ ነው ወደኛ አካባቢ የመጣው። ከስራ ሲወጣ 11 ሰዓት ይመጣል፣ አገኘዋለሁ። 12 ሰዓት 14 ኪሎ ሜትር ነው የምመላለሰው፣ አስቢ ሀቡ። ከዛም በቃ ምንም ወይ የፍቅር ጥያቄ አልጠየቀኝ ወይ አልጠየኩትም። በቃ እንደዚሁ አለ አይደል like እንደ ፍቅረኛሞች ሆን ምንም ሳንጠያየቅ ማለት ነው። ከዛ ሳምንት በዓል ነው፣ የሆሳና ነበረ። ሳምንት የተገናኘ ነው። ሳምንቱ ደግሞ በዓል ነው፣ ፋሲካ ነው። ልክ በፋሲካ እንደ ዛሬ ፋሲካ ሆኖ ሰኞ ተገናኘን። ጓደኞቹ ነበሩ፣ ሰባት ጓደኞች ነበሩት፣ ከሱ ጋር ስምንት አብሮ የሚሰሩት እና አብረን እንዝናና ምናምን ብለውኝ ስጠይቁኝ እሺ ብዬ ሄድኩኝ ከነሱ ጋር ማለት ነው። ከዛን ከነሱ ጋር ሄጄ እኔ መጠጥ አላቅም፣ ጠጥቼ አላቅም። የመጀመሪያዬ ነው መጠጥ። እነሱ መጀመሪያውኑ እኔ ሲደርስ ቀላቅሎ የሆነ ብቻ በጆክ ነገር ነው ያለው፣ እንደ normal መጠጥ ምናምን አይደለም። እና በጆክ አንዴ ሲቀምሰው ሲጣፍጠኝ ጠጣሁት። ከዛም በዚህ መሀል ላይ ቅውጥ ያለ ዶፍ ዝናብ ዘነበ ማለት ነው። የማያባራ ዝናብ በቃ በረዶ ንፋስ የተቀላቀለ፣ በቃ ያለን ትንሽ ከከተማችን ከሰፈራችንም ወጣ ብለን ስለነበረ ያለው አማራጭ እዚሁ dorm ይዘው ማደር ነው ምናምን ብሎ ሁሉም dorm ይዘው እንትን አሉ። እኔ እነሱም ደግሞ በአንድ dorm ገባን። ከዛ በኋላ በሳምንቱ በቃ አብረን አደርን ማለት ነው። በቃ ምንም አይነት የፍቅር ግንኙነት ራሱ ሳንጀምር አብረን አደርን ማለት ነው። ልክ ማለት በቃ እኔ የምነግራችሁ ውስጤ ጭንቅ ስላለው፣ የማማክረው ሰው ስለሌለኝ እና በቃ ምናልባት ሊያሳፍር ይችላል፣ መናገርም ስላለብኝ ነው ታሪኩን እየነገርኳችሁ ያለሁት። እና አብረን አደርን። ከዛን እኔ ከሱ በፊት ጓደኛ ብኖረኝም እንደዚህ አይነት relation ውስጥ አልነበርንም። ልክ እንደዚህ መሆኔን ሲያውቅ፣ ንጹህ መሆኔን ስረዳ ደንግጦ ትቶኝ ወጣ ማለት ነው። ከዛን ጓደኞቹ ጋር ሄዶ ነው ያደረው። ከጎን ያለው class ጓደኞቹ ጋር ሄዶ አደረ። ከዛ በነጋታው ለምንድን ነው ጥሎኝ የሄደው ብዬ ስጠይቃቸው ጓደኞቹን፣ አይ እንደዚህ እንደዚህ ነው፣ ፈርቶ ነው እና አላሰበው ማለት እንደዚህ ትሆኛለሽ ብሎም ሙሉ ትሆኛለሽ ብሎም ስላልገመተ ነው። ከዛም በቃ normal ሆን፣ ድጋሚ እንደዚህ አይነት ነገር አልተፈጠረም። ልክ እንደዚህ አይነት ነገር በቃ ሁሌ እንገናኛለን፣ ሁሌ አንለያይም። 2 ወር ከምናምን ማለት ነው አንለያይም። አብረን ነው ስንበላም አብረን ነው ስንጠጣም አብረን ነው። በቃ like እብድ ያለ ክንፍ ያለ ፍቅር ውስጥ ገባን ማለት ነው። በቃ የሌለ ማለት ነው። እንደዚህ ብዬ ልነግራችሁ አልችልም። በቃ ቃል የለኝም። ከዛ ልክ 2 ወር ከምናምን ሲሆን ምንድን ነው የሆነው? ሌላ ስራ አለና ወደዛ መሄድ አለብህ ተባለ። ወደ እነሱ ሀገር ማለት ነው። ወደዛ መሄድ አለብህ ተባለ። እንደዋወላለን፣ ለመገናኘት እንሞክራለን ተባብለን በቃ ምንም ስራ እስከሆነ ድረስ፣ እኔም ተማሪ ነኝ፣ ስራ እስከሆነ ድረስ ምንም ማድረግ አይችልም። ተነስቶ ሄደ ማለት ነው። 2 ወር ግማሽ ላይ ማለት ነው። ከተገናኘን 3 ወር ሳይሞላን ማለት ነው። ሄደ። ጓደኞቹ እዚሁ ቀሩ።
እኔ ምልሽ ይቅርታ እዛ ስለነበርኩ ነው። ያው ንጹህ መሆኔን ስትይ ድንግል መሆኔን ሲያቅ ጥሎኝ ሄደ ደንግጦ ለማለት ፈልገሽ ነው ማለት ከወሰደው በኋላ ነው ወይንስ ተወው? ድንግል መሆንሽን ሲያቅ ተወው እና ሄደ ወይስ ወስዶት ነው ሄደው?
ወስዶታል። ወስዶታል፣ ግን አልገመተም። እንደዚህ ፍቅረኛ እንደነበረኝ ስለሚያውቅ እንደዚህ አላወቅም። እንደዚህ አይነት ግንኙነት ውስጥ ገብቷል ብሎ ስለሚያስብ ለዛ ነው ትቶኝ ወደ ጓደኞቹ ጋር ሄደው። ከዛን ሄደ እሱ።
ምንም አላመለጠኝም። ሙሉን ሰምቼሻለሁ። በ headphone የልጆች ምሳ የበሉበትን ሳህን እንዳይሰብሩት ምናምን እያነሳሳው ነበረ እና እኔ ደግሞ ደንግጦ ሄደ ስትይ ድንግል መሆንሽን ሲያቅ ሳይወስደው ደንግጦ እየሮጠ ሄደ እና ከጎረቤት ጓደኞቹ class አደረ ስትይ ፈርቶ ፈርቶ የፈረጠጠ መስሎኝ ነበር።
አይደለም።
Already ከወሰደ በኋላ ነው ሄደው። እሺ።
ከዛ ነብዬ ልክ 3 ወር 4 ወር ሲሆን እያመመኝ መጣ። ማለት የህመም ስሜት፣ ምግብ አለመበላት፣ በቃ ሰው የሚያወራኝ ነገር አይገባኝም። ሰው ያስጠላኛል፣ የሰው ወሬ ያስጠላኛል። በተለይ ደግሞ ሽንኩርት ቤት ውስጥ ስከተፍ በጣም ነው የሚያስጠላኝ። በቃ ያስመልሰኛል። ሲያመኝ mother ምን ሆነሽ ነው አለችኝ። እኔም አላውቅም አሞኛል እና ሰውነቴ እየከሳ እየመነመነ መጣ። ከዛ ምንድነው ይህ ነገር፣ ነይ ሕክምና ልውሰድሽ ብላ ሕክምና ሄድ። እኔ እንደዚህም ስለማላቅ ሕክምና ተከትያት እሺ ብዬ ሄድኩኝ። ከዛ ልክ ሽንት ሰጠው፣ ደም ሰጠው። ከዛ በኋላ ውጤቱ ሲደርስ ዶክተሩ ነገ ብቻሽን ነይ አለኝ። ከዛ ምንድነው ሀቡዬ እኔ አይምሮዬ ላይ የመጣው በቃ በኤችአይቪ ተይዣለሁ፣ ለ mother ላለመናገር ብሎ ነው። በቃ አይምሮዬ ላይ የመጣው HIV ተይዣለሁ። በቃ በሽታ ይዞ
እንዴ አንቺ ምን አልተማርሽም? ስለ እርግዝና ምልክቶች ምናምን አታውቂም? ማለት ማቅለሽለሽ እንደዚህ እንደዚህ የእርግዝና ምልክት ነው። እሺ አዎ፣ ችግር የለም አታውቂም እንበል፣ ያው አታውቂም። ግን ስንት አመትሽ ነበር? Or ስንተኛ ክፍል ነበርሽ በዛን ሰዓት?
የዛኔ ዘጠነኛ ክፍል ነበርኩኝ። 18 ግማሽ ላይ ነበርኩኝ ማለት ነው። 18 አመት
18 ዓመትሽ ነበር፣ ዘጠነኛ ክፍል ነበርሽ። አይ ለነገሩ እኛ ትምህርት ቤት በምንማረው ልናውቅ አንችልም። ያው ሲያጋጥመን ሲደርስብን ነው የምናውቀው። እና በ18 ዓመትሽ ያው እርጉዝ መሆንሽን አወቅሽ። ደግነቱ ግን እናትሽ አብራሽ አልሄደችም ለውጤት።
ነው ዋናው። በጣም የተሳቀቅኩት mother አብረውሽ ሄደው ሐኪም ቤት እንዳይሰሙ ነበር።
ውጤቱን እኮ ምንድን ነው ያላቸው? አይ የምግብ ያለመስማማት ነው እንጂ ደህና ነች፣ ጤነኛ ነች፣ ምንም የለውም። ቫይታሚን ብሎ የሆነ ትናንሽ መድኃኒት በብልቃጥ ሰጠኝ። ይሄ ቫይታሚን appetite ይከፍታል እንጂ የምግብ አለመስማማት ነው እንጂ በሽታ የለባትም አለ። የሰጠኝ ከእርግዝናው ጋር የሚሄድ መድኃኒት ነው። እሱ already አውቆታል እርጉዝ መሆኔን ማለት ነው። ግን ብቻ ልጠይቀኝ ስለፈለገ፣ ምክንያቱም ሰፈር ላይ ስለሚያቀኝ፣ እንደዚህ አይነት ነገር እንዴት ተፈጠረ ብሎ ላውራኝ ፈልጎ ነው ነገ ነው ያለኝ። እኔ ግን አይምሮ ላይ ሳልኩት በሽታ አለብሽ ነው፣ በቃ HIV ተይዣለው ነው። ከዛ ሄድኩኝ። በነጋታው አይነጋ የለነጋ ገና 2 ሰዓት ሲሆን ሄድኩኝ። ከዛን ዶክተሩ እንደዚህ አይነት ግንኙነት ነበረሽ ወይ ብሎ ጠየቀኝ። አይ ቆይቷል፣ ግን እንደዚህ እንደዚህ አንድ ቀን ብቻ ነው አልኩት። ከዛን አንድ ቀንም ሆነ ግማሽ ቀንም already እንደዚህ አይነት ግንኙነት ነበረ። አዎ። ስለዚህ አሁን የምነግርሽን በጣም እንደዚህ አይነት ነገር ብፈጠር ወይ HIV ብፈጠር ወይ እርግዝና ብፈጠር ምናምን ብሎ ጠየቀኝ። ምን አደርጋለሁ ዶክተር፣ በቃ የሆነው ነገር አንድ ሆኗል፣ ምንም ማድረግ አልችልም አልኩት። ከዛን እሺ ብሎ አንቺ አሁን የ3 ወር ከ2 ሳምንት ነፍሰ ጡር ነሽ እና ከቻልሽ ከልጁ ጋር ለመግባባት ያለበትን የምታውቂ ከሆነ ለመግባባት ሞክሪ። አይ ካልሽ ራሴ ላይ እንደዚህ አይነት መጥፎ ነገር አደርጋለሁ ብለሽ በጭራሽ እንዳታስቢ፣ ወይ አስወርዳለሁ ወይ የሆነ ነገር እላለሁ ብለሽ እንዳታስቢ። ምክንያቱም ጊዜው ስላለፈበት፣ ጊዜ ቢያልፍም ባያልፍም እንደዚህ አይነት ውሳኔ ራስሽ ላይ መወሰን የለብሽም ብሎ መከረኝ። በቃ አውዬ ምድር ተሰንጥቃ ብትውጠኝ ደስ ላይ ነበረ። ምንም በቃ ሰማይ ምድሩ ነው የዞረብኝ በዛ ሰዓት። ራሴን አዙሮኝ በቃ ወንበር ላይ ቁጭ እንዳልኩ ነው የቀረሁት። ምክንያቱም እንደዚህ አይነት ነገር ከመጀመሪያውኑ መፈጠሩን ቢያቅ father እኔንም በቃ እናቴንም ነው አርዶ እጁን ለመንግስት የምሰጠው። በጣም hard ነው አባቴ ማለት ነው። ከዛ ምንድነው ያደረግኩኝ? በቃ ቀጥታ ለጓደኛዬ ሳትሆን ለአጎቴ ልጅ አለች፣ በጣም የምንግባባ፣ ምስጢር የማንደባበቅ፣ ለእህቴ የማልነግራትን ምስጢር ለእሷ፣ ለእናቴ ልጅ የማልነግራትን ለእሷ ነግራታለሁ። እና ሮጬ እሷ ጋር ነው የሄድኩኝ። እንደዚህ ሆንኩኝ። ይሄን ጋሼ እንዳይሰማ ነው አለች። ጋሼ ከሰማ ቤቱን ሙሉ ነው የሚያቃጥለው። ጭራሽ እንዳይሰማ። እሺ ምን ላድርግ? እኔ አላቅም፣ ፈጣሪ ይወቀው። ምንድን ነው ያደረግኩኝ? አብዬ እናቴም ከምትሞት እኔንም ከሚገለኝ ከነ ልጄ ራሱም
ይቅርታና አንድ ጥያቄ ያለኝ ውዴ፣ ከይቅርታ ጋር ያው ውስጤ ይዤው እስከ መጨረሻው ታሪኩን ልሰማ ይከለክለኛል። ጥያቄ ሲኖርብኝ ጥያቄው አስሬ ጠቅ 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 እያደረገኝ በትክክል እንዳላዳምጥ ስለሚያደርገኝ ጥያቄውን መጠየቅ አለብኝ። Like ከ14 ዓመታችን ጀምሮ በየወሩ period እናያለን አይደል? 3 ወር ከ15 ቀን ጽንሱ ሆድሽ ውስጥ እስከሚሞላ ድረስ እንዴት አላወቅሽም? 3 ወር period ሳታይ ስትቀሪ እንዴት አላወቅሽም?
አቡዬ የሚገርምሽ ነገር የኔ period ማለት ነው አንድ ወር ይመጣል፣ አንድ ወር ይቀራል። ከበፊቱ ማለት ነው የተዛባ ነው። ስፈልግ የሆነ time ላይም እንደዚሁ 3 ወር ከምናምን ወይ 4 ወር ይጠፋና ከዛ እኔ ምን ሆኜ ነው ብዬ በምጨነቅ ወይ በአምስተኛ ወር ይመጣል ታውቂያለሽ። እና ያ ነው እንድዘነጋ ያደረገኝ እንጂ ልክ በፊት ወሩን ጠብቆ የሚመጣ ቢሆን ኖሮ አልዘነጋውም ነበረ። ለምን ቀረ ብዬ ራሴን እጠራጠር ነበረ። ያ ነገር ነው። ከዛ እና አባቴም ወንጀለኛ ሆኖ እስር ቤት ከምገባ እኔም ከዚህ መጥፋት ነው ያለብኝ ብዬ ስልክ ነበረኝ። ስልኬን ሽጬ ለምን ከዛ ከመሄደ በፊት ለጓደኞቹ ነገርኩኝ። እንደዚህ ተፈጠረ እኮ ምናምን ብዬ። ምንድን ነው አሉኝ ጓደኞቹ፣ ይሄ እሱ አሁን የት እንዳለ ራሱ አናቅም፣ ስልኩም አይሰራም፣ የሄደበት አካባቢ ወጣ ያለ ወደ ገጠር ስለሆነ ስልኩም አይሰራም፣ ብዙም አናገኘውም። እና አንቺ ህይወትሽ ከሚብላሽ እኛ ብር አዋጥተን እንስጥሽና አስወርጂ ነው ያሉኝ። እኔ ደግሞ አንገቴ ይታረድ ይቀላታል እንጂ አላስወርድም። እንኳን 4 ወር ልሞላ የደረሰ ይቅርና አንድ ወር ቢሆን እንኳን አላስወርድም። መክፈል ያለብኝን መስዋዕትነት ከፍላለው አልኩኝ። ከዛ እንደዛ ካልሽ እንግዲህ በህይወትሽ የሚፈጠረውን ህይወትሽን መስዋዕት ማድረግ ከፈለግሽ የራስሽ መብትሽ ነው ብሎ እነሱ እንትን አሉኝ። በቃ ከዛን አቡዬ ወደ ሌላ ቦታ ከኛ ራቅ ይላል። ወደ ሌላ ቦታ ሄድኩኝ፣ ስልኬን ሽጬ ማለት ነው። እማውቀው ሰው የለም፣ እዛ ጋ ዘመድ የለኝም፣ ምን የለኝም።
ማለት ከቤተሰብ ጠፋሽ ማለት ነው።
ጠፋው ከቤት ማለት ነው። ምክንያቱም አባቴ
ጠፋሽ ማለት አጠፋፍሽንም አስረጅና፣ ሌሊት ላይ በተኙበት ወጥተሽ ነው? እንዴት ነው? እሱንም መስማት እንፈልጋለን፣ እንዴት እንደጠፋሽ።
እንዴት እንደጠፋሁኝ ታውቂያለሽ? ስልኬን ሱቅ ሄጄ ሸጥኩኝ። ስልኬን የሸጥኳት 500 ብር ነች። ስማርትፎን ነበረ።
500 ብር ነው ሸጥኩኝ፣ ለትራንስፖርት ብቻ እንዲሆነኝ ማለት ነው። ከዛ ምንድን ያደረግኩኝ፣ አያቴ ጋር ሄዳለሁ ብዬ ልብስ በፊትም ይዤ የሚሄዳትን ትንሽዬ የደብተር ሻንጣ አለችኝ አንገት ላይ የምትንጠለጠል፣ በእሷ ሁለት ልብስ ሁለት ሺቲ ብቻ ነው ያዝኩኝ። እሱን ይዤ ወደ አያቴ ጋር እንደሚሄድ ሆኜ በሌላ መንገድ ዞሬ ፊቴን ሸፋፍኜ በሞተር በሁለት እግር ሞተር ሌላ ከተማ ከኛ 14 ኪሎ ሜትር የሚርቅ ከተማ አለ። እዛ ደርሼ ከዛ ነው አሁን ወደ ሄድኩበት ሀገር በመኪና የሄድኩት ማለት ነው። ማንም አላየኝም።
እሺ ለፍቅረኛሽስ ነግረሽዋል? ለፍቅረኛሽ ነግረሽዋል? ማሬ?
ጭራሽ አላገኘሁትም አቡዬ፣ ጭራሽ ስልኩ አይሰራም።
ማርገዝሽንም አልነገርሽም። በቃ ድንግልና ወሰደ፣ ሄደ ሄደ።
ሄደ፣ ስልኩም ጠፋ። ስልኩ አይሰራም። በሄደ ስልኩ ማግስቱ ስልኩ አይሰራም። ጭራሽ ይኑር ይሙትም የምናውቀው ነገር የለም። ማንም አያውቅም። ጓደኞቹ ጋርም አይደውልም። እነሱም ቢደውሉ ከአገልግሎት አይሰራም ስልኩ።
ስልኩ አይሰራም። ጉድፈላ። በተዋወቃችሁ በሳምንት አብራችሁ ተኛችሁ፣ ድንግልናሽን ወስዶ ተሰለበ።
ከዛ በኋላ አቡዬ እኔ ቶሎ ቶሎ የምነግርሽ ያው ሴትዮ ከመጣሽ ላቋርጥሽ ስለምችል ነው።
እሺ ማሬ፣ እሺ እናቴ፣ እሺ እሺ እሺ።
ከዛ
ጎበዝ፣ ጥሩ ቀልጣፋ ነሽ፣ ጥሩ ነው።
ከዛን ሄድኩኝ አቡዬ። እዛ ሲሄድ ምንድነው ስራ መስራት አለብኝ፣ ሰው ቤት መግባት አለብኝ በሚል ሰው ጠየኩኝ። ብዙም አይርቅም ከኛ የ2 ሰዓት መንገድ ነው በመኪና ማለት ነው። እና ገባውኝና ደላላ ቤት የምታውቁ ካላችሁ ብዬ፣ እንግዲህ እኔ በጣም እንትን ነኝ፣ ፈጣኝ ነኝ እና ከሰው ጋር ሰውም አልፈራም። የገጠር ልጅ ነኝ፣ ግን እንደዚህ ፍራቻ ምናምን የለኝም። ሰው አንዳንድ ሰው ይፈራል፣ የሆነ ሰው ለማናገር ምናምን ይሸምመዋል። ግን direct ሄጄ ነው ጠየኩኝ። አንዱን በር ላይ ቁጭ ያለ ጫት ቤት ነበረ። እንደዚህ ስራ ፈልጌ ነው፣ ደላላ ቤት ፈልጌ ነው ምናምን ስለው የሆነች ሴትዮ የሻይ ቡና ምናምን አላት በረንዳ። ከዛን ስራ ፈልገሽ ነው? አዎ፣ እኔ ጋር ትሰሪያለሽ፣ እኔ ሰው ግሌ የለኝም። ከዛን በሰዓቱ ቸግሮኝ ስለነበረ ምንድን ነው ያለችኝ? ለሁለት የምንሰራውን sharing ማለት ነው እንካፈላለን ትርፉን፣ 10 ብርም ሆነ 20 ብርም ሆነ የምናገኘውን ሽጠሽ የምናገኘውን እኩል እንካፈላለን አለችኝ። ከዛ እሺ፣ እኔ የምፈልገው በሰዓቱ እዛ መኖሬን መጠጊያ ነው የፈለግኩኝ። ከዛ እሺ ብዬ መስራት ጀመርኩ። ብዬ የደከመ እንትን ነበረ። በቃ እኔ ሰውነቴም አሪፍ ነበረ፣ ደህና ነበረ። እንደዚህ አይነት ሻይ ቡና ነው፣ ሌላ ነገር የለውም። ሻይ ቡና፣ ጫት ምናምን ይቅማሉ። ልክ በቃ እኔ ወዲያ ወዲህ ስል ሰውነቴም እርግዝናዬም አያስታውቅም። ወዲያ ወዲህ ስል ገበያ መጣላት። ምንድን ነው ወደ ሌላ ቦታ ቤት መቀየር ፈለገች። ምክንያቱም ገባ መጣላታ move ማድረግ ፈለገች። ከዛ በኋላ ሌላ ቤት፣ ሰፋ ያለ ቤት እዛው area ላይ ተከራየች። ወደዛ ሄድን። ከዛ እንደዛ ስንሆን ነግሬያታለሁ፣ ደግሞ እኔ ነፍሰ ጡር እንደሆንኩኝ ማለት ነው ነግሬያታለሁ። ከዛ በኋላ አይዞሽ ፈጣሪ ያውቃል ምናምን እያለች እንትን ስትል ምንድነው ልክ እኔ 6 ወሬ ላይ ሲሆን ሆዴ እየገፋ መጣ። ልክ ስድስተኛ ወሬ ላይ ምንድነው ያደረገችኝ? ሰው ይጠይቋታል። እሷን እኔ ጋር ስቀርቡ እኔ ፊት አልሰጣቸውም። እንደዚህ በቃ ለግንኙነት ይፈልጉኛል። እዛ የሚመጡ ለጫት፣ ለምቅም፣ ለቡና ምናምን የሚመጡ ወንዶች ማለት ነው። እኔ ደግሞ እንደዚህ አይነት ነገር ስለማልፈልግ ስራዬን አክብሬ እሰራለሁ። እሷን ይጠይቋታል፣ አመቻችልን ምናምን። ከዛን ስላት እሷ ደግሞ በቃ ይሄንን እሺ እሺ ትላቸውና ከነሱ እሷ የምትፈልገውን ነገር ያደርጉላታል፣ ገንዘብ ይሰጧታል ምናምን፣ tip እያሉ የ10 ብር ቡና ጠጥተው 100 ብር ይሰጧታል። ለእሷ tip መስጠት ሲፈልጉ ለእሷ ይሰጧታል፣ ብሩን ማለት ነው፣ በእጇ ይሰጧታል። Normal የቡናውን ነሸው የሚከፍሉኝ ከሆነ ለእኔ ይሰጡኛል። ለምን እኔ ፊት ስለማልሰጣቸው ማለት ነው። እሷ ደግሞ አብሽር ችግር የለውም እኔ አመቻችላቸዋለሁ ብላ ብሩን ትቀበላለች። ከዛ እንደዛ እየሆነች ነው። እኔ ለምንድን ነው አንቺ ኤጌሌ እኮ ይወድሻል፣ ከኤጌሌ ጋር ለምንድን ነው ጥሩ ጊዜ የማታሳልፊው? እሱ እኮ ሀብታም ነው፣ ልጅሽም ለአንቺም እንደዚህ ይሆናል። እኔ አልፈልግም፣ እኔ ስራ ነው መስራት የምፈልገው። ከዛም መጨረሻ ላይ ፈጣሪ ያደረገኝን መሆን ነው የምፈልገው ብዬ እንደዛ ሲሆን ሲሆን በቃ ፊት ነሳችኝ ማለት በቃ እያስጠላዋት መጣው። ስራ እየሰራውም ቢሆን በቃ እኔ የማንም ዲቃላ ላሳድግ ነው እንደምናምን አይነት ንግግር ጀመረች። ለምንድን ነው አንቺ እንደዚህ ሆነሽ ህይወትሽን የማትለውጪው? እስከ መቼ ነው እኔ ለሸክም ሆነሽ? እስከ መቼ ነው የምችልሽ? ምናምን። ከዛ ሀቡዬ ይሄን ስሰራ ከእሱ 4 ወሬ ጀምሮ 2 ወር እሷ ጋር ስሰራ፣ 2 ወር ከምናምን እሷ ጋር ስሰራ አንድም ቀን ገንዘብ ወስድ ተቀብያት አላውቅም።
መጀመሪያ ስንጀምር ስራውን ስገባ ለ sharing ነው ያለችው፣ ግን ተቀብያት አላቅም ገንዘቡም ማለት ነው። ከዛ በቃ እሷ እንደፈለገችው ሳልሆነላት ስቀር በቃ አንድ ቀን ማታ ነበረ የሆነ ሰው መጣ፣ ወንድ ነው። በቃ መጥቶ ምናምን ስል እኔ በቃ ዛሬ ፍራሻችን እንዲህ ተመሳሳይ ነው፣ አልጋ የለም፣ ፊት ለፊት ላይ አንጥፈን ነው የምንተኛው። ዛሬ ማደሪያ ፈልጌ እኔ ባሌ መጥቷል ምናምን አለችኝ። ከዛ እንዴ እኔ የት አውቃለሁ ማንን አውቄ የት ልሄድ? እሺ ብር ስጭኝና አልጋ ሊያዝ። እንዴ እኔ ብር ከየት አመጣለሁ ምናምን አለችኝ። እሺ እኔ የት ልሄድ? እኔ አንቺን ነው የማውቀው፣ ሌላ ሰው አላውቅም። ወይ ቀን ብትነግሪኝ ኖሮ በቃ እንደምንም ብዬ ሰውን ፈልጌ እንትን እላለሁ። አሁን ከምሽቱ 3 ሰዓት ነው፣ የት ልሄድ? እኔ ምን አቅልሻለሁ፣ ውጭ ውጭ አለችኝ። ከዛም ብላ ሻንጣዬን ወስዳ ማለት ነው እንዲህ ወደ መንገድ ነው የወረወረች። ሂጂ ወደዛ የምትፈልጊ ያስረገዘሽን ሰውዬ ፈልጊ እና እኔ ለሸክም ሆነሽ ልትኖሪ ነው ምናምን አለችኝ ማለት ነው። ከዛ ምንም አላልኩም። ሻንጣዬን ይዤ በር ዘጋችብኝ። ከፊት ለፊት ሌላ ሱቅ ነበረ። በቃ በረንዳ ላይ ቁጭ አልኩኝ። የእቃ ሱቅ ምናምን መቀመጫ ነበረው፣ እቃ የምነጠፍበት ሱቅ ነበረ እና በረንዳ ላይ ቁጭ አልኩኝ። 6 ሰዓት ሆነ ሀቡ፣ ከምሽቱ ማለት ነው። ሰው የለም። በቃ ምን ብርዱ ቅጥቅጥ አረገኝ። ብርድ ነበረ። በዛ መሀል ላይ መጡ የሆኑት ወንዶች ማለት ነው። ወደ ስድስት ናቸው መጡ። ሁሉም አቡዬ ቅድም ግን መናገር ስላለብኝ ነው። ሁሉም መሳሪያ ይዘዋል፣ መሳሪያ ታጥቋል። የነበርኩበት አካባቢ ጥሩ አልነበረ፣ መሳሪያ ነበራቸው። በቃ ደነገጥኩኝ። ማነሽ ምንድነሽ ነው እዛ ጋ ስጠይቁኝ በኦሮመኛ ነው የጠየቁኝ። እኔ ደግሞ ኦሮመኛ ስለምችል ተናገርኩኝ። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። Okay ነይ አለኝ። ነይ ከኔ ጋር አለኝ። የፈራውኝ ሀቡዬ፣ እኔ የፈራሁት ለእኔ አይደለም ልጄን ነው ያልኩኝ። በቃ ጌታ ሆይ ይሄ ሁሉ በቃ ይሄ ሁሉ ነገር ያሳለፍኩት እረፍት አጥቼ ቀን ከሌሊት የሰራሁት ልጄን ብዬ አንተ ለሰጠኸኝ ጸጋ ብዬ ነው። የዛሬን ብቻ ታደገኝ ነው ያልኩት። የዛሬን ብቻ ታደገኝ። ከዛ ላካ ሰውየው ነይ ብሎኝ ነፍሰ ጡር ነኝ ስላልኩት ሆዴም ገብቷል። ነይ ብሎኝ ጃኬቱን ሰጥቶኝ በቃ እኔ በቃ ለአምስት ሊደፍሩኝ ነው ሀሳቤ በአይምሮዬ የመጣው ማለት ነው። በቃ በአምስት ወስዶ የፈለጉትን ሊያደርጉኝ ነው። እምቢ እንዳልላቸው መሳሪያ ይዘዋል። እሺ ብዬ መሄድ ነው ብቻ ነው ያለብኝ ከነሱ ጋር ሄድኩኝ። ቤቱ ነው የወሰደኝ። ትልቅ ሰው ነው። ቤቱ ወሰደኝ። ልጆች አሉ ተኝተዋል። ምስትየው በር ከፍታ ምን ሆናችሁ ነው ምናምን። ከዛ እንግዳ ነች መኝታ ስጫት፣ እርጉዝ ነች ምግብም ስጫት አለ። አቡ ቤት ሲወስደኝ ዳግም የተወለድኩ ያክል ነው ተሰማኝ። እግዚአብሔር ምስክሬ ነው። አሁን እዚህ ስናገር ቀላል ነው፣ ግን በሰዓቱ በቃ ምን ልበልሽ ማለት አላሰብኩትም። ውጭ እንደማድር ነው የማውቀው። ከዛ አልፎ ደግሞ ለስድስት ይዘውኝ ሲሄዱ ሊደፍሩኝ ነው ብዬ ነው ያሰብኩት። ከዛ መኝታ መጣልኝ። በቃ ንግስት ሆንኩኝ እኮ ሰው ቤት ላይ ማለት ነው። ውሃ መጣችልኝ፣ ምግብ ሰራችልኝ። በማታ በቃ እዛ ቤት ስንደርስ ወደ 7 ሰዓት ከምናምን ነው። ምግብ ሰራችልኝ። ከዛ ምግቡን በልቼ እንዴት ነው ምን ሆነሽ ነው ብዬ አሁን አልጠይቅሽም፣ ነገ ታጫውችኛለሽ፣ አሁን እረፍት አድርጊ ተኝ ነው ያለችኝ። እሺ ብዬ ተኛው። ጠዋት እነሱ ስድስቱ ያመጡኝ ሰውየውም ስድስቱም ተነስተው ሄዱ። ከዛ ልክ ስነጋ ጠዋት ቁርስ ሰራች፣ ቁርሱን በላን። ሰውየውን መጣ፣ ቁርሱን በላ። ተጫዎች ፍራሹ ተመቸሽ ወይ ምናምን ብቻ ብዙ ነገር ጠየቀኝ። ከዛ ተመችቶኛል፣ ፈጣሪ አክብርልኝ፣ ፈጣሪ ስጥህ ምናምን ብዬ አሁን አንቺ አሁን ስንት ወርሽ ነው አለኝ። ከዛን 7 ወሬ ነው አልኩት። 7 ወር ነው? አዎ። እቤት መሄድ ትፈልጊያለሽ? አይ አልፈልግም፣ አባቴ ይገለኛል። እሺ ምን እዚህ መሆን ትፈልጊያለሽ? አንተ ከፈቀድክልኝ ነው ያልኩት። የለኝማ ማረፊያ ሀቡ፣ አንተ ከፈቀድክልኝ እሺ እችለዋለሁ። አረ እስከምትወልጅ እዚህ መቀመጥ ትችያለሽ። ከወለድሽ በኋላ ስራም ከፈለግሽ ትሰሪያለሽ። ዋናው እስክትወልጅ ነው ችግሩ። ከወለድሽ በኋላ ነፃ ነሽ። ልጅ በራሱ ጊዜ ያድጋል፣ በእድሉ ያድጋል። ምንም አትስጊ። ያሉኝ ልጆች ሶስት ናቸው። ከሚስቴ ጋር ተጋግዛችሁ ትኖራላችሁ። እኔ ብዙም እዚህ አልኖርም። ሚስቴም እንደ ራሴ ነው ማያት። ምንም አትበድልሽም። በቃ የምትፈልጊው ነገር ካለ ጠይቂያት። ያልተመቸሽ ነገር በቃ እንደ አባቴ ማለት ነው። እንደዛ አለኝ። ከዛ ይሄ ነገር እውነት ነው በህልሜ ነው ወይስ በእውኔ ነው? ይሄ ነገ ደግሞ እንደዚህ ሆኜ እንደዛችኛዋ ሴትዮ አውጥተው ይጣሉኝ ይሆን? በቃ ውስጤ ሰላም የለውም። እነሱ አሉኝ ችግር የለውም አሉኝ፣ ግን እኔ ስጋት ነበረ በውስጤ ማለት ነው። ከዛ አንድ ወር ኖርኩኝ።
ከ7 ወር እስከ 8 ወር በሰላም ማለት ነው። ምንም የተፈጠረ ነገር የለም። ስራ ቡና ፈላለው፣ በቃ እኔ ቡና ፈላላታለው፣ ቁጭ ብዬ ሽሮ ምናምን ሰራለው፣ የምችለውን ያቅሜን ማለት ስርኝ አትልም። እሷ ራሱ ገና እሷም ወጣት ነች፣ ሶስት ልጆች አላት። ስርኝ አትልም። ከዛ በቃ እንደ ራሴ ቤት ማየት ጀመርኩ። ልክ 8 ወሬ ላይ ሰርግ ነበረ ሰፈር ላይ። ያንን ሰርግ ለማየት ወጣውኝ። ሰርጉን ለማየት ስወጣ ማንም ባገኝ ጥሩ ነው ሀቡዬ። የጓደኛ የቅድም ጓደኛዬን አገባችው፣ ፍቅረኛዬን አገባችው ያልኩሽ የእሷን እናት ላካ ሰርጉ የእህቷ ልጅ ናት ያገባችው። አንቺ አለች፣ አንቺ እዛ አግብተሻል ተብለሽ ምንድነው ተባለው? እኔ ጠፍቼ እርጉዝ ሆኜ ነው ጠፋሁት። እርጉዝ ሆኜ ነው የጠፋሁት። እቤት ደግሞ ምንድን ነው ስወራ የነበረው አግብታለች ነው። ላካ father እርቅ እየጠበቀ ነው። እኛ አካባቢ ሰው ካገባ እርቅ ነው የሚባለው። እርቅ እየጠበቀ ነው፣ ሽማግሌ እየጠበቀ ነው።
እርቅ ማለት ሽማግሌ እስኪላክ ቤተሰቦችሽ ተጠልፈሽ ነው የመሰላቸው። አንቺ አርግዘሽ መጥፋትሽን አያውቁም። ተጠልፈሽ ነው የመሰላቸው። ስለዚህ ሽማግሌ እስኪላክ እየጠበቁ ነው።
ሽማግሌ እየጠበቁ ነው። አንቺ አግብተሽ እዛ ሰው ሽማግሌ ይጠብቃል። አንቺ እዚህ ልትወልጂ ደርሰሽ ምን አለ ቢያንስ ለእናትሽ፣ እናትሽ ምን ሆነች ብላ እዛ እየተጨነቀች ምን አለ ለእሷ እንኳን ብትነግሪ የት እንዳለሽ፣ ልጄ ሞታ ይሁን በህይወት ይኑር እያለች እዛ ቀን ከሌሊት የምታለቅሱ አለችኝ። ከዛ እግሯ ላይ ወድቄ ለመንኳት፣ አቡዬ እኔ እንዳትነግሪያት፣ ምንም ነገር ማንም ሰው እንዲያውቅ ስለማልፈልግ እንዳትነግሪያት አልኩኝ። አረ ችግር የለውም ብላ ከዳ አቡዬ በነጋታው በር ተንኳኳ። ጠዋት ላይ ማለት ነው። ለመንኳት፣ እግሯ ላይ ወድቄ ለምኛታለሁ። ልክ ጠዋት ላይ ፊት ለፊት ነው አንጥፌ የምተኛው። ልክ ተነሳው ማን ነው ምናምን ስል እኔ ነኝ አለች። የእናተ ድምፅ ነው። የእናትሽን ድምፅ እንግዲህ ትለይዋለሽ። በቃ በሩን መክፈት አልቻልኩም አቡዬ። ልክ በሩን ስከፍት እኔን ስታይ ዝልፍልፍ ብላ ነው የወደቀችው። አላመነቻትም።
እንደዛ ለምነሻቸው የጓደኛሽ እናት፣ ፍቅረኛሽን ያገባችው ጓደኛሽ እናት ሄደው ተናገሩ። እንደዛ ለምነሻቸው?
ነገሩ አቡዬ። በቃ ስታይ ዝልፍልፍ ብላ ነው የወደቀችው።